አሰላሙ አሌይኩም ወረህመቱላሂ ወበረካቱ ውዶች እንዴት ናችሁ? እኔ ያለው አልሐምዱሊላህ። ዛሬ ማለት ነው እኔ ዘመናዊ ቆይማ ስገ ድመቱ የቱ ነው የሚታይ? በኋላ አይደለም ድመት አይደለም ገና ማለት ነው። ዛሬ እኔ ቤቴን በሰላም አጽድቼ ጨረስኩኝ ብዬ ቤቴን አጸዳድቼ ጨረስኩ። ግን ሴትዮዋ ምንድን ነው ያለችኝ? ገና ኩሽናውን ልና እንትን ልንል ነው ሊቀየር ነው እና እንዳለ የኩሽናውን እቃ ሙልጭ አድርገሽ አውጪ አለችኝ። ውይ ልነግራችሁ አልችልም እንዴት ሰቡ እንግዲህ የአረብ ኮተት አያልቅም። ያ ሁሉ ኮተት አውጥቼ ላወጣ ነው አሁን። ኑ ጉድ ላሳያችሁ። አሁን ይሄ ነው ኩሽናው፣ ይሄ ነው ምንም ነገር የለም። ይሄ ግን እስኪ መቀየር ያስፈልገዋል በእውነቱ ከሆነ ያው እንግዲህ ይህንን እቃ ሁላ ከዚህ ውስጥ ሁሉንም ሙልጭ አድርጌ ይህንን ሁላ ይህንን ይሄ ከታች ደግሞ እንዳለ ይህንን አቤት አቤት ምንም ቢሆን እቃቸው ሲወጣ ምንም ቢሆን ማለት እንትን ይላል፣ በጣም ያደክማል። ይህንን እንዳለ ይህንን ላወጣ ነው። ይህንን እንዳለ ይህንን ማውጣት ጀምሬያለሁ። ይሄ ከታች ገና አይቀርም፣ ገና ይሄ ሁላ አይቀርም ይወጣል። ብቻ ምኑ ቅጡ ልበላችሁ፣ ምኑ ቅጡ እና ይህንን ሁላ ገና ልመነቅር ነው። እንደው አላህ የተሻለ እንጀራ አንዱ ከሰው ሀገር አላህ አውጥቶ የተሻለ እድል የተሻለ እንጀራ ይስጠን እህቶቼ። ሌላ ምን ይባላል? ያኔ በዚህ ስር ያለው ምንም የሚቀር ነገር የለም ማለት ነው። አሁን ሁሉ ኮተት ወይኔ ከታች ያለው እንዴት ነው የሚያልቀው? ወጥቶ ውስጥ ይሄን ሁላ ገና ላወጣ ነው። ኩሽና ለራሱ ሜዳው የሚችለው አይመስለኝም። ሴትዬ እንደው ምንም አያገባትም በእውነቱ ማለት ነው። በቃ አሁን የለችም፣ ሌሊት ነው የምትመጣው ስትዞሩ እኔ እንዳረኩኝ ደን ለእዙ እንደተሰቃየሁ ልሳቃይ እንጂ እንደው እቃ እንኳ ባታነሳ በሀሳብ እንኳ ታግዘኝ ነው የሚገርማቸው ማለት ነው። አንድ ሀሳብም እኮ ጥሩ ነው። እንደዛ አድርገው ይሄንን ጣየው እንኳ ብዙ የሚጣል ነገር ይኖራል። ይሄንን አስቀምጩ ብትለኝ ጥሩ፣ እሷ ግን አያገባትም። በቃ ተጣለ ተቀመጠ ምንም ጉዳዩ አይደለም። እና ይኸው ዛሬ ልመነቅር ነው እላችኋለሁኝ። በዚሁ ደግሞ የኮተቱ ብዛት አይ ጉድ! እንደዚህ ነው የዛሬ ውሎ እላችኋለሁ ውዶችዬ። እስኪ ደግሞ ላውጣውና ባዶ ላድርገውና ደግሞ እንደ ሁሉ ዕቃ ቢጣል እንዴት ደስ እንደሚለኝ። ሴትዮዋ ግን ደስ የምትለው ነገር ማለት በቃ የሆነ ነገር ይሁን ከተጠየቀች ይጣል ከተባለች ይጣል ነው የምትለው። ወላሂ ጓደኞቿ ለራሱ መተው ይህንን እንዳለ የሳሎኑን እቃ እንጣለው ቢሏት እሺ ነው የምትለው። የሚገርመኝ ነገር ህይወቷን በሰው ነው የምትመራው። የሰው በህይወቱን በራሱ መምራት ያልቻለ ሰው በሰው የሚመራ ሰው ብዙ ነገር ያጣል እና በጣም ታሳዝነኛለች። እና ደግሞ ሆነች አንድ ምቀኛ እና ውዶችዬ ይኸው እያጸዳሁ ነው ማለት ነው። ትናንትና ቀርጬው ነበረ። ደግሞ ይሄ ሁለተኛው እቃውን እያወጣሁ ነበረ። አውጥቼው ይኸው ተቀይሮ ያ ነጭ ነበር፣ ይሄ ትንሽ ቡኒ ነው። እና ይኸውላችሁ ይህንን እቃ ገና በየቦታው ልመልስ ነው። ያውም ግማሹን መልሼዋለሁ። ጭራሽ ምን ብትለኝ ጥሩ ነው ሴትዮዋ እቃውን በሙሉ አለች እያጠብሽ በየቦታው መልሼ። እኔ እኮ እንደው ሰው እንመስላቸው መሰለኝ እነዚህ ሰዎችማ የእውነት ማለት ነው። አይደክመንም እኛ። እሺ አልኩኝ ምናምን እላለሁኝ እየመለስኩ ነበረ ማለት ነው። ግን ለምንድን ነው እኛ ሰው የማይደክመን የሚመስላቸው ነገር? እንደ እንስሳ ነው እንደሚያዩን። እና ደግሞ ስልኬ ሞልቶ ምቀኝነቱ አልቀርጽልኝ አለ ማለት ነው። እኔ እንጃ ብቻ የስደት ህይወት መቼ እንደሚያልቅ ግራ ይገባል። አለ ያለ ቀን መቼም ያልፋል በእርግጠኝነት። እና አሁን እስኪ ደግሞ ይሄንን እቃ ሁላ በየቦታው ልመልስና እንዴት እንደሚሆን እናየዋለን ማለት ነው። በእርግጠኝነት እንደሚያምር እርግጠኛ ነኝ።
እድሜ ለኛ ለሰራተኛ እናቴ። እነሱ አሁን እነሱ ልቅምቅም ብለው ሙልጭ ብለው ሄደዋል። የልደት የልጇ ልደት አለ ሴትዮዋ፣ እዛ ሊያከብሩ ሄደዋል ማለት ነው። አሁን እኔ ነኝ ቤት ያለሁት ማለት ነው። ከቃዬ ጋር እየተንኳኳሁኝ እና ምናሻቸው እናቴ አላህዬ ለእኛም የተሻለ እንጀራ ይስጠን። እቃዎችን እኮ በእግሬ ነው የምነዳቸው። ይኸውላችሁ እንዳለ እዚህም ገና እያስገባሁ ነው እያጸዳሁኝ። እዚህ ጋ እንኳ ምንም የለም ገና ላስገባ ነው እና ብቻ እስኪ ቀጣዩን ደግሞ እናያለን ላጽዳና ማለት ነው። እና ውዶችዬ ያው ጨረስኩኝ። እንደዛ መንገርገርገርገርገርገርገር ብሎ የነበረውን ኩሽና አስተካክዬ ያው መሬቱን ለራሱ አጥቤ ፏ አድርጌ ምንም ነገር የለም እንደዛ የነበረውን ሁላ አሁን እዚህ ጋር ለራሴ ምሳዬን አልበላሁም ነበር እና በባዶ ሆድ እንዴት ስራ ካልጨረስኩኝ ማለት ምግብ መብላት አልወድም እና አሁን ለራሴ ምግብ እየሰራው ነው። ይህንን ኩሽና ሁሉንም እቃውን በየቦታው መልሼ ጨረስኩኝ እና ሴትዬ እየሄደች ባልሄድ ኖሮ በቃ ላግዝሽ ፈልጌ ነበር። እንደው ዛሬ እንደው እድልሽ ሆኖ መንገድ ልንሄድ ነው እንጂ ላልሄድ ኑሮ ማግዝሽን እያለች እንደው የጠጣችበትን እንኳ ኩባያ ልበል እንጂ የጠጣችበትን እንኳ ስኒ ፍንጃን ማታነሳ ሴትዮ እኔን ልታግዘኝ እንደፈለግሽ አድርጊው አለች። ስትፈልጊ ቦታ የእያንዳንዱን ቦታ ቀየሪለት፣ የሚጣለውን ጣይ ምን ጣጧ። በነገራችን ላይ ሴትዮ እንደው ስለሷ ነግራችሁ አያበቃም። በጣም ጥሩ ሰው ናት። ግን ሰዎች እንድትቀየር ክፉ እንድትሆን ያደርጓታል ጓደኞቿ እና በቃ እሷ ለሰው መጥፎ ማታስብ በጣም ደግ ሴትዮ ናት። የእውነቴን ነው። ሰው አለ ስራው አይወራም። ሰው አለ ስራው መጥፎ ነገር አይነሳለትም። የእውነት አሉ መጥፎ መጥፎ ሰዎች፣ ግን ደግሞ እች ሴትዮ በጣም ትገርመኛለች። በቃ ህይወቷን ሁሉ የሚመሩት ጓደኞቿ ናቸው። ያለ ጓደኞቿ ምንም ነገር ማድረግ የማትችል አይነት ሴት ናት እና በቃ ምንም ማድረግ እንደማትችል አድርጋ ነው ራሷን ሲጀመር የምታየው እና ታሳዝነኛለች። ብዙ ነገር ይበላሽባታል በዚህ በዚህ በኩል እና ጓደኞቿ ደግሞ ሰራተኛ ላይ ክፉ እንድትሆን ነው የሚመክራት ማለት ነው። አንድ ጓደኛ አለቻት፣ አኡዙ ቢላ እሷ ቤት የምትሰራ ልጅ አለ እንደው ጥናቱን ይስጣት። ምን አይነት ትዕግስት ቢኖራት እንደሆነ እዛ ቤት የምትሰራው ያው ችግር ነው። በእርግጥ ግን እኔ አታቀኝ አላቃት። የሚገርማቸው እኔን ከዚህ ቤት ለማስወጣት የማፈነቅለው ድንጋይ የለም። አንድ ቀን ብቻ ነው ያየኋት። ግን በቃ ሰው ሰላም ሆኖ ሰላም ሆኖ እንዲኖር አልፈልግም። የሴት ጓደኛ እኔ ነኝ የማውቀው፣ እኔ ልምራችሁ ነው የምትለው። በቃ ህይወቷን የምትመራው እሷ ናት፣ የሴትዮ ጓደኛ ናት። እና በጣም ትገርመኛለች። እንዴት ሰው በራሱ ዓለም አይኖርም? ከሰው ህይወት ወጥቶ የሰው ህይወት ከማበላሸት እና አሁን እኔ ለማንኛውም አልሐምዱሊላህ ጨረስኩኝ። እንደዚህ የነበረውን አጸዳድቼ ማንም ሰው የለም አለመኖራቸው ለእኔም ለስራ ያቀልልኛል። ቢኖሩ ግን በጣም ስራ ይበዛብኝ ነበረ። አልሐምዱሊላህ ሴትዮ ብትኖርም አትረብሸኝም። ግን ባልዮ ያላትን ነው ያው ባልዮ ያላትን እያንዳንዱ እቃ እያጠበች ታስገባው ሴት ባባ እያንዳንዱ እቃ እያጠበች ታስገባ ብሏል። እሺ ይሄ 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 አለች። እሺ እኔ ምን አገባኝ እናቴ፣ እናንተ እንደ ሰው እንደሆነ እናንተ ሰው መስለን አንታያችሁም። እሺ ለማንኛውም ብዬ ለማንኛውም የጨረስኩኝ እላችኋለሁኝ። አላህ ለሀገራችን አብቅቶን የተሻለ ነገር ይሻለን። ያው እቃው ኩሽናው ትንሽ ቢሆን ግን እቃው ሲወጣ በጣም ነው የሚያደክመው። የእውነት ግማሹን እቃ እንዳለ ውልቅ አድርጌ ጣል። እኔ ምን አገባኝ እንዴ ጣይ ብላኛለች። ሲጀመር ግን በቃ ሴትዮዋ ሲጀመር ጓደኞቿ መጥተው ነው የቤቱን እቃ እንጣል ካሏት የምጥለው እና እኔ ምን አገባኝ ብዬ ጣል ቦታም ይሰፋል እዚህ ኮተት እና እንደዛ አድርጌ አጸዳድቼ ኩሽናውም ተቀየረ። ትንሽ ተሻለው መሰለኝ። ያኛው በጣም ተላልጦ ነበረ፣ ግድግዳው እንትኑ ይሄ ቁምሳጥኑ ምናምን ተላልጦ ነበረ። አሁን ደህና መሰለኝ፣ ቆንጆ ነው። ያው ደብዘዝ ያለ ነው። እኔ እኮ ግራ ያጋቡኛል ሰዎቹ። አንድ ጊዜ እንትና እንሄዳ አንድ ጊዜ ሀገራችን እንሳፈራለን ይላሉ። ደግሞ መልሶ ደግሞ ኩሽና ይቀይራሉ። የሚያወሩት ስለሚሄድ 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 ብቻ ነው። ግን አይ የሚሄዱ ባይሄዱ ደስ ይለኛል። በቃ ግን ደግሞ ለምንድን ነው ኩሽና አሁን የሚቀይሩት? የኪራይ ቤት ነው እናላቸዋለሁ ውዶቼ። በተረፈ like፣ share፣ subscribe እያደረጋችሁ አበረታቱኝ። ያው እና ሰው የለም ቤት ውስጥ እኔ ብቻዬን ነኝ። ጸጭ ረጭ ብሏል። ማንም ሰው የለም። ያው አያስፈራም መቼም ሰው ባይኖርም አያስፈራም። እኔ ዘና ፈታ ነው ብቻዬን ማለት ነው። ለምን እፈራለሁኝ? እንደዛ ነው እላችኋለሁ። እኛ አመሰግናለሁ። በተረፈ ደህና ሁኑልኝ። እኔ ጨለማ የሰገዱበት እንኳ እስካሁን ውጭ በረንዳ ላይ ወጥቼ ማለት ነው። ይህቺ ናት ዱባይ። ግን ደበዘዘ። ለምን light ኡን እንትን ብዬው ነው ቀንሼው ነው መሰለኝ። እስኪ አይዋ እንደዛ ነው። መልካም ደህና ሁኑልኝ። እሺ like እያደረጋችሁ subscribe ማድረግ።